ስብሐት ለክሙ ስሉስ ቅዱስ ጠበብተ ሰባቱ ዕለት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አበው መምህራን፣ የማኅበረ ተዋሕዶ ዘኦርቶዶክስ አባላት፣ ምእመናን፣ ምእመናት፣ እንዲሁም ይህንን የመንፈስ ቅዱስ ቃል የሆነውን የእግዚአብሔርን ቃል የምትሰሙ ምእመናት፣ ምእመናን፣ በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? የወደደን ያከበረን አምላካችን እግዚአብሔር ለእኛ ስል ከሰማይ ሰማያት ወርዶ በማኅፀነ ድንግል ማርያም አድሮ እኛን ለማዳን ወደ ቀደመ ክብራችን ሊመልሰን ራሱን ዝቅ አድርጎ መጥቶ ያዳነን አምላካችን እግዚአብሔር ስሙ ይክበር ይመስገን። እናታችን ወላዲተ አምላክ እግዝእትነ ማርያም በበረከት በምልጃዋ አትለየን። የዛሬ ትምህርታችን የምንማማረው የሉቃስ ወንጌል ምዕራፍ 21 ከቁጥር 34 ላይ ያለው ኃይለ ቃል ነው። ቃሉ ሥጋ በመብላትና ወይን በመጠጣት ልባችሁ እንዳይዘጋ እንዳይከብድ ራሳችሁን ጠብቁ የሚል ነው። ይህንን ኃይለ ቃል የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ከልዩ ልዩ ስፍራ ተመርጠው ይህንን ዓለም አልጫ የሆነውን በቃለ እግዚአብሔር አጣፍጠው የጠፉትን በወንጌል መረብ ወደ ቤቱ ወደ መንግስቱ ሰብከው አስተምረው እንዲመልሱ የመንግስቱ ዜጎች እንዲሆኑ የተላኩት ይህንን መመሪያ የተቀበሉት ደግሞ አባቶቻችን ሐዋርያት ናቸው። ይህ ቃል ግን ፍጻሜው ለእኔና ለእናንተ ነው። የኔና የእናንተም ልብ በመብላትና በመጠጣት ብቻ በጎ ስራ እንዳንሰራ፣ መልካም ነገር እንዳናስብ፣ ልባችን እንዳይዘጋ ሁላችንም ይህንን መመሪያ መቀበል አለብን። ይህ ቃል ሁላችንም የሚመለከተን ስለሆነ እግዚአብሔር አምላካችን እኛን ከመውደዱ የተነሳ ከሰማይ ሰማያት ወርዶ ሰው ሆነ። ሰው የሆነው እግዚአብሔር ነው። ቅዱስ ዮሐንስም በዮሐንስ ወንጌል ምዕራፍ 3 ከቁጥር 31 ላይ ከላይኛው ከሰማይ ሰማያት የወረደው የመጣው እሱ የባሕርይ አምላክ ነው ይላል። ከሰማይ ሰማያት ራሱን ዝቅ አድርጎ የሰውን ሥጋ ለብሶ የመጣው እሱ አምላካችን እግዚአብሔር ነው። ራሱን ዝቅ አድርጎ የአምላክነቱን የፈዋሽነቱን ዓለምን በማል እጁ በአብ በወልድ በመንፈስ ቅዱስ ወይንም እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ይህንን ዓለም በመፍጠር በመግዛት በማሳለፍ አንድ ከሆነው ከሦስቱ አካላት አንዱ ሰው የሆነው እግዚአብሔር ወልድ ነው።
አምላካችን እግዚአብሔር ከዚህ ወደ ሰማይ ያረገው ከወረደው ከሰው ልጅ በቀር ወደ ሰማይ ወጥቶ የተመለሰ የለም። ወደ ሰማይ ወጣ የለም። ወደ ሰማይ ወጣው ከሰማይ የወረደው ኢየሱስ ክርስቶስ ነው። እንዴት ወረደ? ለምን ይወርዳል? እግዚአብሔር ከሆነ እንዴት ሥጋ ለበሰ? እንዴት ተወለደ? እንዴት ተጠመቀ? እንዴት መከራ አየ? እንዴት ተራበ? እንዴት ተጠማ? እንዴት ተሰቀለ? የሚሉ ሰዎች አሉ። ይሄ ደግሞ ክህደት ነው በእውነት። ለምን ቢባል በተለያየ ቦታ ላይ የምንመለከተው መልእክቶች እግዚአብሔር አይወለድም አልተወለደም ማለት ይሄ ክህደት ነው። የተለያዩ እምነቶችም በዚህ ላይ የተመሰረቱ አሉ። እግዚአብሔር አይወለድም የሚሉ አልተወለደም የሚሉ እስካሁን ድረስ በጨለማ ውስጥ ያሉ ሰዎች አሉ። ዓለም አለች። ይሄ ክህደት ነው በእውነት። እግዚአብሔር ዓለም ሳይፈጠር በፊት በመንበረ ክብሩ አለ። ፀሐይ፣ ጨረቃ፣ ከዋክብት ሳይፈጠሩ የብስ መልማትም ሳይታዩ ሳይበቅሉ ነፋሳትም ሳይነፍሱ እግዚአብሔር በአንድነትና በሶስትነት አለ፣ ይመለካል። እግዚአብሔር አምላካችን ዓለምን በፈቃዱ ልፍጠር ብሎ አስቦ አልቀረም፣ ፈጠረ። እንደ ራሱ አድርጎ የፈጠረው ሰው በመልካም ቦታ ሲኖር የነበረው የሰው ልጅ ተገዥነቱን ትቶ አምላክ እሆናለሁ ብሎ ስላሰበ ሕጉን ጥሶ ከዚያ ወደዚች ወደ ምድር ወደ ጥፋት ቦታ መጣ። አምላካችን እግዚአብሔርም ደግሞ የጠፋውን ሰው ሊፈልግ መጣ። አመጣጡ ደግሞ ስጋ በመልበስ ነው። የመላእክትን ስጋ ሳይሆን የሰውን ስጋ በመልበስ ተዛመደን እግዚአብሔር። በለበሰ ስጋ ኮነነ ዘመደ። ቅዱስ ያሬድም ስጋ በመልበስ ነው የተዛመደን። ሰው የሆነው እግዚአብሔር ሰው የሆነው ክርስቶስ የመላእክትን ስጋ ሳይሆን የአዳምን ስጋ ነው የለበሰው። እነዚህ ሰዎች ታዲያ ለክደት የተዘጋጁ ስለሆኑ አልተወለደም የሚሉ አሉ። መወለዱን መጠመቁንም መሞቱንም ለአዳም ልጆች ቅዱስ ሥጋውን ክቡር ደሙን ቆርሶ መስጠቱንም እንዲያውቁ ለእነዚህ ሰዎች ማስተማር ነው፣ መንገር ነው። እንዴት ሰው ሆነ? እንዴት ከሰማያት ወረደ? እንዴት መጣ? እንዴት ሥጋ ለበሰ? እግዚአብሔር የማይታይ የማይጨበጥ የማይዳሰስ እንዴት ተዳሰሰ? እንዴት ተያዘ? የሚሉ ሰዎች አሉ። ለእነዚህ ሰዎች አሁን ምሳሌ የሚገባቸው ከሆነ እግዚአብሔር በፈጠራቸው ፍጥረታት ምሳሌ መስጠት እንችላለን። አሁን የምንሞቃት ፀሐይ ለፍጥረት ሁሉ ለቡቃያው ሁሉ ለእድገት ወሳኝ የሆነችው አሁን እኛ ላይ የምታርፈው እጃችንን ከልለን እሷን የምንመለከታት የምንሞቃት አሁን ከሰማይ ተነጥላ መታ ነው ወይስ እጃችን ላይ የምትታየው የምትሞቀው እዛው ላይ ሆና ነው? አይ ወርዳ ነው እንዳይሉን መቼም ፍጥረት እሷን የሚችል የለም። አሁን ፈላስፋዎችም አሁን የሚፈላሰፉት በሚችሉት ላይ ነው እንጂ እሷ ላይ እስካሁን ድረስ ኃይል አላገኙም። እግዚአብሔር ግን የፍጡራን ባለቤት ስለሆነ ከመጀመሪያ እውቀቷ 7 እጅ አንስቶ ለጨረቃና ለከዋክብት ለደመናትም ሰጥቷል። መንሳት ይችላል እግዚአብሔር። እኛ ከባድ ነው የምንለውን እግዚአብሔር ማቅለል ይችላል። እኛ አንችልም የምንለውን እግዚአብሔር ይችለዋል።
ቀሊል በኀቤሁ፣ ሁሉ ነገር በሱ ዘንድ ኢምንት ነው፣ የቀለለ ነው፣ ትንሽ ነገር ነው። እማንችለውን ትልቁን ነገር ማቅለል ይችላል እግዚአብሔር። ትልቁን ማቅለል ወደሚችለው ወደ አምላካችን እግዚአብሔር እንድንመለስ እግዚአብሔር የተዘጋውን ልባችንን ይክፈትልን። ስለዚህ እግዚአብሔር ከሰማይ ሰማያት ወረደ ስንል አሁን ይህ ቃል የምትሰሙት ከኔ ተነጥሎ ወደ እናንተ ብቻ እንዴት መጣ? ወይንም ደግሞ ከልብና ከእስትንፋስ ከቃል ማን ቀድሞ ተገኘ? ስጋ ቀድሞ ተገኘ እንዳንል በምን ሁኔታ እንዴት ተንቀሳቀሰ? እንዴት ይንቀሳቀሳል? እንዴት ሰው ሆነ? ሰው የሚባለው የሚንቀሳቀስ ሕያው የሆነ ሰው ነው። ስለዚህ ቃል ነው የቀደመው እንዳንል እንዴት ሆኖ እግዚአብሔር አምላካችንም አምላክነቱን ሳይለቅ ባህሪውን ዝቅ አድርጎ የሰው ስጋ ለበሰ። የሰው ስጋ ለበሰ። ሁሉም አንዴ ነው የተገኘው። በመጠፋፋት የተገኘ የለም። እግዚአብሔር ዓለምን ሲፈጥር አብ ለብቻው ፈጠረ አይባልም። ወልድ ለብቻ አስገኘ አይባልም። የመንፈስ ቅዱስ ስራ ነው አይባልም። ሶስቱም አካላት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ዓለምን የሰራው በመለያየት አይደለም። እግዚአብሔር ከላይ መሰረቱ እሱ ነዋ። ጠፈሩም እሱ ነው። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ። ከዓለም በፊት እግዚአብሔር፣ ዓለም ሳትዘረጋ በፊት እግዚአብሔር በመንበረ ክብሩ አለ። ቅድም እንዳልነው ይህ ሁሉ የሚታዩት ፍጥረታት ሳይገኙ እግዚአብሔር በመንበረ ክብሩ አለ። ሌሎች መነሻ አላቸው። እግዚአብሔር ዘንድ ነው። እግዚአብሔር ነው መነሻና መድረሻ የሌለው። ሁሉ ነገር መድረሻ አለው። ሌላው ያልቃል፣ ሌላው ያረጃል፣ ያልቃልም። አዎ ይቺ ዓለም ታልፋለች፣ እግዚአብሔር ግን አያልፍም። እግዚአብሔር መቼም እግዚአብሔር ነው። ለዚህ ነው ቅዱስ ዳዊት ምን አለ? አንተስ አንተ ክመ ወአመቲከኒ ዘኢየኀልቅ፣ አንተ መቼም ቢሆን አንተ እግዚአብሔር ነህ፣ አትቀየርም፣ አትለወጥም። ሌሎቹ ያረጃሉ፣ ሌሎቹ ይቀየራሉ። እንግዲህ ከሰማይ ወረደ ስንል ሰማይን ጥሎ መጣ ማለት አይደለም። ሰማይን ጥሎ መጣ አይደለም። ባህሪውን ዝቅ አድርጎ መጣ ነው። የጠፋው ሰው ሊፈልግ መጣ። ስንጠፋበት እግዚአብሔር አምላካችን ዝም አላለንም። አዎ ወደደን፣ እስከ መጨረሻው ድረስ የወደደን አምላካችን ሊፈልገን መጣ። ውእቱሰ ኢኀደገነ፣ እሱ ግን እኮ አልተወንም፣ እኛ ግን ትተነው መጣን። ይሻላል ብለን ሞትን መርጠን መጣን። በሕይወት ከመኖር ሞትን መርጠን መጣን። ዘላለም ከእሱ ጋር መንገስ ስንችል አጭር የሆነቿን ነገር ፈልገን መጣን። እድሜያችንን አሳጠርን። በእሱ ዘንድ እኮ እድሜ የለም እኮ። መንግስቱ ዘላለም እስከ ዘላለምም ነው። በዚች ቀን ታልፋለች አይባልም። በምድር ላይ ግን ገዢ ስልጣኑን ቢያጸና መከራ እንደ ቀንበር ቢያከብድ ያልፋል። እማልፈው ግን ያ ነው። በጎ ስራ የምንሰራው በዛች እረፍት እንድናገኝ ነው። ከሱ ጋር እንድንነግስ ነው። ከሱ ጋር በጎ ስራ ያልሰሩት አይነግሱም፣ አይኖሩም፣ አይኖሩም። እናታችን የስጋ እናታችን እንኳን መልካም ያልሆነውን ነገር ስንሰራባት ከቤት ታስወጣናለች ማለት ነው። በፊት አትቆሙ ነው የምትለን። እሱም እንዲህ ይለናል እኮ በማቴዎስ ወንጌል ምዕራፍ 25 ከቁጥር 34 ላይም እኮ ኑ ኀቤየ ቡሩካኑ አንትሙ፣ አባቴ ባረካችሁ ዓለም ሳይፈጠር የተዘጋጀላችሁ መንግሥተ ሰማያትን ትወርሱ ዘንድ ኑ እኮ ነው የሚለን። እግዚአብሔር እኮ ነው የሚለን።
ዓለም ወግዱ ስትለን እግዚአብሔር ነው እኮ ነው የሚለን። የሚገርም ነው። ሰው አጥፍቶ ሰው አበላሽቶ ኑ እኔ ላሳርፋችሁ ነው የሚለን እግዚአብሔር። በጎ ያልሰሩትን ደግሞ በወቀሳ ቃል፣ በቁጣ ቃል፣ በሚያስፈራ ቃል ያስፈራል በእውነቱ። እግዚአብሔር በግልጥ ሆኖ ሲመጣ እግዚአብሔር ይችን ዓለም ስናገራት መሬት አትችልም እኮ፣ አደራዋን ትመልሳለች። ወምድርኒ ታገብእ ማኅፀንታ፣ ምድርም እኮ አደራዋን ትመልሳለች። የበላችውን ትተፋለች እኮ፣ አትችልም እኮ፣ ተንቀጥቅጣ ትቢያ የሆነው ሁሉ፣ አውሬ የበላው ሁሉ፣ የደቀቀ ሁሉ ወደ መገናኛ እኮ ይመለሳል እኮ። መሬት እኮ ትመልሳለች። መሬት በሞት ብቻ ሳይሆን በሕይወታችን እያለን የሰራነው ኃጢአታችን ገልጣ ትናገራለች። በዮሐንስ ወንጌል ምዕራፍ 8 ከቁጥር 3 ላይ የምናገኘው ኃይለ ቃል ይኸው ነው። ያቺ ኃጢአት ሰርታለች ተብላ ተከሳ የቀረበችው እቺ ዝሙት ስትሰራ ነው ያገኘናት። እንደ ሕጋችን ቢሆንማ በድንጋይ ተወግራ እንድትሞት ነው ሙሴ ያዘዘው። አንተ ግን ምን ትላለህ አሉት። ታዲያ ከእናንተ መካከል ኃጢአት ያልሰራ፣ እኔ የሙሴን ሕግ አልሻርኩም አልሽርምም፣ ግን ኃጢአት ያልሰራ በድንጋይ ይውገራት አላቸው። ማን ይውገራት? ሁሉም ቁስል ስላለበት አሁን ሁሉም ኃጢአት አለበት። ለዚህ እኮ ነው ቅዱስ ጳውሎስም ሁሉም ኃጢአት ሰርቷል፣ ሁሉም ከክብሩ ተዋርዷል፣ ዝቅ ብሏል ያለው እኮ ይህንን ነው። ማን ይውገራት? ከታች እስከ ላይ ድረስ ኃጢአታቸው ተጽፎ ወልደ አምላክ ፊት እኮ ነው ያለነው። ከወልደ አምላክ ክርስቶስ ፊት መሄድ አንችልም። በእውነት እንደው አንዳንድ መስሪያ ቤት ሄዳችሁ አታውቁም? ወዴት መሄድ ይፈልጋሉ ተብሎ ከአንድ ቁጥር ባለስልጣንን የቢሮ እንትን ይዘረዝራል። እንደዛ ነው የተዘረዘረው ፊታቸው ላይ ሹልክ እያሉ ወጡ ማለት ነው። ሹልክ አሁን እኮ ልብስ እኮ ነው፣ ካባ እኮ ነው የሸፈነን አሁን። እግዚአብሔር አምላካችን ውስጣችን ባየ ቀን ወዮታ አለብን በእውነት ቶሎ ብለን አሁን ካልተመለስን፣ አሁን የበደልነውን ሳንክስ የቀማነው ሳንመልስ እንደ ሞት ቢመጣ ወዮታ አለብን። መግቢያ የለንማ። እንዲሁ ዝም ዘው ተብሎ የሚገባበት ሰው ቤት አይደለም። ለዚህ እኮ ነው ያዕቆብ ጻድቁ በጭንቅ የሚድን ከሆነ በደለኛው ኃጢአተኛው መዳኛው እንዴት ነው? መዳኛው እንዴት ነው? በጭንቅ የሚዳን ከሆነ በጎ ስራ እየሰሩ ራሳቸውን የማያምኑ ቅዱሳን እንደዚህ ናቸው። በጎ ስራ ሰርተውም እኮ አልሰራንም ይላሉ። ርኅብኩ ወኢያብላዕክሙኒ፣ ተርቤ መጥቼ አብልታችሁኛል ስላቸው መች መጥተህ አበላንህ እኮ ነው ያሉት። መች አጠጣንህ? እንደው አንተ በካህልነት በቸርነት ኑና መንግስቴን ውረሱ ማለት ነው እንጂ እኮ አላደረግንም ይላሉ። ግን አድርጓል እኮ፣ አድርጓል፣ አድርጓል። ስለዚህ እግዚአብሔር አምላካችን ሲመጣ ዝም አይልም። መዝሙረኛው ቅዱስ ዳዊትም በምዕራፍ 49 ላይ እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር በግልጥ ይመጣል፣ በግልጥ ይመጣል፣ መጥቶም ዝም አይልም። በድብቅ የሰራነውም በግልጥ እንዲታይ ያደርገዋል ማለት ነው እግዚአብሔር። ወአምላክነ ኢያረምም፣ መጥቶም ዝም አይልም እግዚአብሔር፣ ይወቅሳል ማለት ነው። ምን ሰራችሁ ይለናል ማለት ነው። አዎ፣ ምን ሰርተናል? አሁን ምን አፍርተናል? ምንድን ነው የዘራነው? አሁን ምን ዘርተናል? እግዚአብሔር አምላካችን ታዲያ በወቀሳ ቃል ለመላእክተኞቹ ወደ ተዘጋጀ ወደ እሳት ሂዱ ከሚለን ከወቀሳ ቃል እግዚአብሔር አምላካችን ይሰውረን። ለዚህ ነው አምላካችን ታዲያ ወደደን፣ አላ አፍቀረነ፣ እንደ ጥፋታችን ሳይሆን ጥፋታችንን ትቶ ጥፋታችንን ሊያጥብልን መጣ። ስለወደደን ነው የመጣው። አላ አፍቀረነ ወሐወጸነ፣ መጥቶም ዝም አላለንም። ሊፈልገን መጣ፣ ሊፈልገን መጣ። አዳኝ መድኃኒት የሚሆን የባሕርይ ልጁን ላከልን። እስከ መጨረሻው ለወደደን ለአምላካችን ክብር ምስጋና ለእሱ ይሁን። እና ይህ መመሪያ ታዲያ ለሁላችንም ነው። ልባችሁ በመብልና በመጠጥ እንዳይከብድ ማለት እንዳይዘጋ፣ እንዳይዝግ ማለቱ ነው። በጎ ስራ መስራት ስንችል በልተን ብቻ ለኃጢአት የምንዘጋጅ ከሆነ አባታችን ቅዱስ ጴጥሮስ እንዳለው በጎ ስራ የማይሰሩ ጨካኞች የሆኑ ሰዎች፣ ርኅራኄነት የማይታይባቸው ሰዎች ለዘላለም እሳት ተዘጋጅቷል። ለዘላለም እሳት ተዘጋጅቷል። ለዚህ ነው እንግዲህ ይህንን በመጥገቧ ነው ዛሬ ዓለም ሰላም የላትም፣ አንድነት የላትም፣ ፍቅር የላትም። ጦርነት እያወጀች ነው። ግን ቅዱስ ጳውሎስ እንዳለው አሁን ጊዜውን እየዋጃችሁት ነው። ጊዜውን እየዋጀን ነው። አሁን እያየን ነው። አሁን ተዘጋጅተናል። ወይም በለስ አእምሩ፣ መድኃኔ ዓለም ክርስቶስ በምሳሌ እንዳስተማረው ከበለስ ተማሩ። በለሷ ጫፎቿ በለሰለሰች ጊዜ መከሩ እንደደረሰ እወቁ። በለስ ብሂል ቤተ እስራኤል እሙንቱ፣ በለስ ማለት የእስራኤል ሕዝቦች ናቸው። ምሳሌ ሰጠ። የእስራኤል ሕዝቦች እነዛ ጠፍተው የነበሩት አሁን 70 ዓመት እንኳን ያልሞላቸው ኃይል ሲያገኙ ወደ ባታቸው ተመልሰው አሁን ለሰላም ሳይሆን ለጦርነት ጉልበት ባገኙ ጊዜ ያን ጊዜ እግዚአብሔር ሊመጣ ነው፣ ተዘጋጁ፣ ንስሐ ግቡ ነው። ዓለም አሁን እንግዲህ ጥጋቧን እያሳየች ነው። በጎ ስራ ሰርተን፣ አዎ፣ ጠግበን ኃጢአት ከመስራት ከሚያጠግበን ነገር ቀንሰን ለድሆች መስጠት ያስፈልጋል። አሁን እንግዲህ እንደምታውቁት አሁን የጥጋብ ሰዓት አይደለም። የጾም ወራት ነው። የልቅሶ ወራት ነው። የምህላ ወራት ነው። አሁን በአንድ ልብ ሆነን ሳንለያይ በፍቅር ሆነን እግዚአብሔርን በምህላ በጸሎት የምንጠይቅበት ነው። ወደ እግዚአብሔር የምናለቅስበት ነው። እግዚአብሔር ልባችንን አይቶ የተሰበረ ልባችን ካየ እግዚአብሔር ይቅር ይለናል ማለት ነው። ይቅርታውን ያደርግልናል። ስለዚህ ጥጋብ ብዙ ነገር አምጥቷል። ዓለም በመጀመሪያ የጠፋው በጥጋብ ነው። ከሰማይ እሳት የወረደው፣ በፈላ ውሃ የጠፋው የመጀመሪያዎቹ ስነ ፍጥረታት ሁሉ ኃጢአት ስለሰሩ ነው። ልባቸው በመብል በመጠጥ ስለተዘጋ ነው። ስለዚህ አንደበት፣ አዎ፣ አንደበታችን ደግሞ እግዚአብሔርን የሚያመሰግን መሆን አለበት። አእምሯችን በጎ ነገር የሚያፈልቅ የሚያስብ መሆን አለበት። ከቀያቸው ለተፈናቀሉት አሁን በጎ ስራ የምንሰራበት ነው። መብላት ላልቻሉት ከኩርማኗ ቆርሰን የምናበላበት ሰዓት ስለሆነ እግዚአብሔር አምላካችን ይህንን በጎ ስራ ሰርተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን ርስተ መንግሥተ ሰማያትን ለመውረስ እግዚአብሔር አምላካችን በቸርነቱ ይርዳን። ወላዲተ አምላክ እግዝእትነ ማርያም በምልጃዋ አትለየን። ይቆየን።